ከመረጃዎቹ ጋር መሳፍንት ሸቴ። የዋሊያ ክፍለ ጦር በህልውና ዘመቻው ጀብድ ለፈጸሙ የሰራዊት አባላት እውቅናና የማዕረግ ሽልማት አበርክቷል። ማህበረሰቡ እያደረገላቸው ላለው ድጋፍም ምስጋና አቅርበዋል። በኃይሉ ገዛይ።
ዋሊያ ክፍለ ጦር በህልውና ዘመቻው በተለያዩ ግንባሮች አይረሴ የሚባሉ ጀብዶችን የፈጸመ ክፍለ ጦር ሲሆን፣ ከሌሎች የጸጥታ አካላት ጋር በመቀናጀት በተከዜ፣ በጋሸና፣ በላሊበላ አሸባሪውን የህወሓት ቡድን በመደምሰስ አኩሪ ገድል ፈጽሟል። ክፍለ ጦሩ ላስመዘገበው ገድል ምስክር ለሚሆኑ አባሎችም የሽልማት መርሃ ግብር አከናውኗል። የእውቅናና ሽልማት የተበረከተላቸው አባሎችም ደስተኛ መሆናቸውን ገልጸዋል።
ዛሬ በተሸለምኩት ሽልማት እኔ 100% ደስተኛ ነኝ። ምክንያቱም እኔ የመጣሁትኝ መስዋዕት ለመክፈል ነው። አሸባሪውና ወራሪውን የትግራይ ወንበዴ ለመከላከልና እህቶቻችን፣ እናቶቻችን፣ አባቶቻችን ካልጋቸው ላይ እየወረዱ የሚደፈሩበትን ወራሪ ከሃዲ ቡድን ለመደምሰስ ነው እኔ የመጣሁትኝና የእውቅና ሽልማት መሰጠቱ በበርካታዎቹ ዘንዳ ሊያበረታታም ሊያነቃቃም ይችላል። እንደዚህ አይነት ሁሌ እንደዚህ አይነት እውቅናዎች ቢሰጡ ሌላውን ከኔ ኋላ ያለውን ኃይል ሞራል ሊሰጥ ይችላል የሚል ሀሳብ አለ። ግዳጁን የፈጸምነው በሰቆጣ ግንባር ቅዳሚት በሚባል ቦታ ላይና ጭላ በሚባል ቦታ ላይ ለተከታታይ 3 ቀን ተከታታይ 3 ምሽግ በመስበር ለዛሬው ሽልማትና የእውቅና ሜዳሊያ እንዲሰጠኝ አድርጎኛል ማለት ነው።
ሌሎችን ሰራዊቶችን የሚያበረታታ ነው። እኛ ከደረስንበት ቦታ እንዲደርሱ በእርግጥ እነሱም እንደኛ ታግለዋል፣ ተጉዘዋል፣ ሁሉን ነገር ሰርተዋል። ግን የኛ መሸለምና የኛ መበረታታት ነገ እነሱ ከኛ ቦታ እንዲደርሱ ደስተኛ የሚያደርግ ሽልማት ነው። እኔ በበኩሌ በጣም ደስ ብሎኛል።
የዋሊያ ክፍለ ጦር አባላት አክለውም ለወደፊት የሚሰነዘርባቸው ማንኛውም ትንኮሳ ለመቋቋም የሚያስችል ወታደራዊ አቅም እንዳላቸውና ከክፍለ ጦሩ ጎን በመሰለፍ ድጋፍ እያደረጉ ለሚገኙ የማህበረሰብ ክፍሎች ምስጋና አቅርበዋል።
አሸባሪው የትግራይ ወንበዴ በሚያደርገው እንቅስቃሴና በአማራ ክልል ላይ በሚያደርገው ትንኮሳዎች አጣፋ ምላሽ ለመስጠት የተለያዩ ስልጠናዎችን ከሀገር መከላከያ ሰራዊት፣ ከሌሎች አጋር አካላቶች የተለያዩ እውቅናዎችን በመውሰድ አጣፋ ምላሽ ለመስጠት በተጠንቀቅ ላይ ያለ ሰራዊት ነው ያለን። እኛም ዝግጁ ሆነን ነው እየጠበቅን እየተጠባበቅን ያለን።
የዋሊያ ክፍለ ጦር ሰራዊት እዚህ ያለውን ነዋሪ በማበረታታት አይዟችሁ፣ ከጎናችሁ ነን፣ እናንተ እኛ ከእናንተ አንለይም በማለት እያበረታታቸው እነሱም ደስተኛ ሆነው አሁን ሁሉም በየቦታው እየተመለሰ ነዋሪው በቦታው ላይ ይገኛል።
የአማራ ማረሚያ ቤቶች ኮሚሽን ከአማራ ጤና ጥበቃ ቢሮ ጋር በመተባበር ከዞንና ወረዳ ለተውጣጡ አመራሮች በኤችአይቪ መከላከል ዙሪያ ስልጠና ሰጥተዋል። የአማራ ክልል ማረሚያ ቤቶች ኮሚሽን የላከውን ዘገባ በኃይሉ ገዛኸኝ አቅርበዋል።
የአማራ ክልል ጤና ጥበቃ ቢሮ በወቅታዊ የኤችአይቪ ኤድስ እንዴት መከላከልና መቆጣጠር እንደሚቻል ስልጠና ተሰጥቷል። በዚህ ስልጠና ላይ የአማራ ክልል ጤና ጥበቃ ቢሮ በኤችአይቪ ዘርፍ ባለሙያ የሆኑት አቶ መንግስቱ መንገሻ እንደገለጹት ስልጠናው በሽታውን ለመከላከል የሚያስችል ግንዛቤ ለመፍጠር ነው ብለዋል። በደብረ ብርሃን ማረሚያ ቤት የመሰረታዊ ፍላጎት ቡድን መሪ የሆኑት ኮማንደር ፀሐይነሽ ማሞ በበኩላቸው ስልጠናው ወቅቱንና ጊዜውን የጠበቀ መሆኑንና የተሰጠውን ስልጠና በማረሚያ ቤቱ የሚገኙ ታራሚዎችን በአቻ ላቻ እንዲሁም በቡድን አቀናጅቶ ስልጠናውን ለመስጠት እንደሚያስችል ጠቁመዋል። የአማራ ክልል ማረሚያ ቤት ኮሚሽን ምክትል ኮሚሽነር ረዳት ኮሚሽነር ውቤ ወንዴ እንደገለጹት የዚህ ስልጠና ዋና ዓላማ በኤችአይቪ ኤድስ ዙሪያ በሀገሪቱ ውስጥ ያለውን መዘናጋት ለማወቅና ታራሚዎችን በዚህ ዙሪያ ትኩረት ሰጠው ከእርምት በኋላ ከማህበረሰቡ ጋር በሚቀላቀሉበት ወቅት ራሳቸውንና ቤተሰቦቻቸውን እንዲከላከሉ ያስችላል ሲሉ ገልጸዋል።
የሙስና ወንጀል ሲፈጸሙ እጅ ከፍንጅ የተያዙ ግለሰቦች በጽኑ እስራትና በገንዘብ ተቀጡ። ከአዊ ብሔረሰብ አስተዳደር መንግስት ኮሚኒኬሽን መምሪያ የደረሰንን ዘገባ በኃይሉ ገዛኸኝ እንደሚከተለው ያቀርበዋል።
በአዊ ብሔረሰብ አስተዳደር በፋግታ ለጎማ ወረዳ የገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት የመሬት ካሳ ትመና ባለሙያዎች የሙስና ወንጀል ሲፈጽሙ በተገኙ ተጠርጣሪዎች ላይ የአዊ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት የእስራትና የገንዘብ ቅጣት ወስኖባቸዋል። የአዊ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት የወንጀል ጉዳዮች ዳኛ አቶ ታከለ ካሳሁን እንደገለጹት ሙስና የፈጸሙ ግለሰቦች በሰውና በሰነድ ማስረጃ ተረጋግጦባቸዋል ብለዋል። በአዊ ብሔረሰብ አስተዳደር በፋግታ ለጎማ ወረዳ የገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት የመሬት ካሳ ትመና ባለሙያዎች አቶ ሽፈራው ክንዴና አቶ መለስ ታዬ የመንግስትና የሕዝብን አደራ ወደ ጎን በመተው በፈጸሙት የሙስና ወንጀል ፖሊስ እጅ ከፍንጅ የያዛቸው በመሆኑ ፍርድ ቤቱ በ3 ዓመት ከ6 ወርና እያንዳንዳቸው 3 3 ሺህ ብር እንዲቀጡ ወስኖባቸዋል። የአዊ ብሔረሰብ አስተዳደር አቃቢ ሕግ መምሪያ የጸረ ሙስና አቃቢ ሕግ የሆኑት አቶ ሽባባው ጋሻው በሕዝብ ጥቆማ የተገኘውን መረጃ በመጠቀምና በሰውና በሰነድ የተረጋገጠውን ማስረጃ በመያዝ የፍርድ ቤት ውሳኔ መሰጠቱን ተናግረዋል።
ተመልካቾቻችን፣ ለዕለቱ የተዘጋጁ የፖሊስ መረጃዎች የተከታተላችኋቸውን ይመስሉ ነበር። ቀሪ ዝግጅቶቻችን ይቀጥላሉ። ጤና ይስጥልን።